አክብሮታዊ ሰላምታችን በያላችሁበት ይድረስ ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ጥቅምት 4 ቀን ዕለታዊ ዜናችን ተጀመረ። በቅድሚያም አበይት ነጥቦች። የማይጸምሪና ራያ ግንባር የተሰሙ የድል ዜናዎች በዜናችን ይዳሰሳሉ። ደብረ ጽዮን የጠፉ ምስጢር ያጋለጠው የትግራይ ቴሌቪዥን ዘገባ፣ እነ አቶ አህመድ ሽዴን በአሜሪካ የተቃወመችው ሴት ማንነት ተጋልጧል። ደመቀ ለአሜሪካ ዛሬም ቆምጨጭ ያለ መልእክት አስተላልፈዋል። የኦነግ አመራር ከተማ ውስጥ መገደላቸው ተነግሯል። ከአቶ ጌታቸው ረዳና ድምፀ ወያኔ የአደባባይ ጠብ ጀርባ የተሰሙ መረጃዎች በዕለቱ ዜናችን ይደመጣሉ። እንደተለመደው አብራችሁን ቆዩ ብለናል። በቅድሚያም የማይጸምሪና ራያ ግንባር መረጃዎች። በማይጸምሪ ግንባር ህወሓት እጅግ ግዙፍ ኃይል አሰልፎ በድጋሚ ተቆጣጥሮት የነበረውን አድርቃይ ከተማ አስለቅቆ ወደ ማይጠምሪ እያመራ መሆኑ ታውቋል። አድርቃይ ከወር በፊት በጥምር ጦሩ ነጻ ወጥታ የነበረች ሲሆን ህወሓት እጅግ ግዙፍ ኃይል በድጋሚ አስገብቶ ለቀናት በቁጥጥሩ ስር አስገብቷት ነበር። ዛሬ ከስፍራው በተገኘ መረጃ ጥምር ጦሩ ለቀናት ዝግጅት ሲያደርግ ከቆየ በኋላ ሜጫ በሚባል አካባቢ ቆርጦ አድርቃይ ከተማ መልሶ እንደተቆጣጠረ ታውቋል። አድርቃይ ጊዮርጊስ አካባቢ በዚህ ሰዓት ውጊያ እየተካሄደ ሲሆን ጥምር ጦሩ በጀግንነት እየተፋለመ እንደሆነ ህዝብም በስሜት ደጀንነቱና ድጋፉን ቀጥሎ እንደሄደም ታውቋል። ከደባርቅ ጀምሮ ያለው ወጣት ወደ ግንባር እየተመመ ሲሆን ከአዲርቃይ በኋላ ማይልሃ ምሽግ እንደሚሰበር ከዚያም ወደ ማይጠምሪ እንደሚገሰግስ ነው የተነገረው። ወደ ራያ ግንባር ስናመራ አላማጣ ከበባ ውስጥ ገብታለች። ከቆቦ ከተማ 16 ኪሎ ሜትር ላይ በምትገኘው ዋጃ ከተማ ትናንት ውጊያ ሲካሄድ የነበረ ሲሆን የመሃጎ መረዋና ጀመዶ ምሽጎች በግራና በቀኝ ከተሰበሩ በኋላ ተደራጅቶ የመጣው የህወሓት ከፍተኛ ኃይል ሰፍሮባቸው ከነበሩት ዋጃና ጥሙጋ ጠራርጎ እንደወጣ ታውቋል። ከዚሁ ጋር በተያያዘ ለ3 ወራት ያልታዩት የህወሓቱ ሊቀመንበር የድሮን ሰለባ ሳይሆኑ እንዳልቀረ እየተነገረ ነው። ዶክተር ደብረጽዮን በአደባባይ ከታዩም ሆነ መግለጫ ከሰጡ ወደ 3 ወራት ሆኗቸዋል። ትናንት ሊቀመንበሩን በተመለከተ በተሰማው መረጃ ምክንያት የመከላከያ አባላት ጥይት መተኮስ ሲደሰቱ የሚያሳይ ምስል ከተለቀቀ በኋላ ድምፀ ወያኔ ምስላቸው የማይታይበት በፌስቡክ ተጻፈ የተባለ መልእክታቸው ዜና ተሰርቶበታል። ደብረጽዮን ትግራይ የወራሪ ኃይሎች መፈንጫ ሳትሆን መቀበሪያ ናት በሚል ተናግረዋል በሚል የተሰራጨው ዜና ሰውየው የመጥፋታቸው ምክንያት አንዳች ጉዳት ደርሶባቸው ሳይሆን እንደማይቀር ማሳያ ነው ተብሏል። ጌታቸው ረዳና ድምፀ ወያኔ በአደባባይ ጠብ ውስጥ ገብቷል ተባለ። በትናንትናው ዕለት የተሰጠው የህወሓቱ ቃል አቀባይ ጌታቸው ረዳ መግለጫ ከወደ መቀሌ በመካከላቸው ጸብ እንዲፈጠር ምክንያት ሆኗል። መግለጫውን ድምፀ ወያኔ በትዊተር ገጽ ላይ ሲያሰራጭ የተጠቀመበት አርዕስት ወይንም caption በቃል አቀባዩ ዘንድ ተቃውሞ ገጥሞታል። ድምፀ ወያኔ ለ50 ቀናት በአዲያቦ በኩል የተደረገው የማጥቃት ኦፕሬሽን ከሸፈ፣ የህወሓት ቡድን ወደ ጸረ ማጥቃት ተሸጋገረ የሚል አርዕስት ነበር የተጠቀመው። ከሳምንታት መጥፋት በኋላ ብቅ ብለው መግለጫ የሰጡት አፈቀላጤውም ጌታቸው ግን እረ ድል አዘል መከላከል ነው፣ ጸረ ማጥቃት የምትሉትን መረጃ ከየት አመጣችሁ? እኔ ያልተናገርኩትን መረጃ አታሰራጩ ማለት በአደባባይ ቅሬታቸውን ሲገልጹ ታይተዋል። ይህ የጌታቸው ረዳና ድምፀ ወያኔ ጠብ ስለ ህወሓቶች መከፋፈል ግልጽ ምስጢር ያወጣ ሆኗል እየተባለ ነው። ደመቀ ለአሜሪካ ዛሬም ቆምጨጭ ያለ መልእክት አስተላልፈዋል። የኢትዮጵያ መንግስት የሰሜን ኢትዮጵያ ግጭት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካ አሳውቋል። አሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአንድ ወር ልዩነት ለሁለተኛ ጊዜ ወደ ኢትዮጵያ መጥተዋል። ምክትል ጠቅላይና ውጭ ጉዳይ ሚኒስትር ደመቀ መኮንን አዲስ አበባ ከመጡት የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸውን የውጭ ጉዳይ ሚኒስቴር አስታውቋል። አቶ ደመቀ መኮንን ከልዩ መልእክተኛው ማይክ ሀመር ጋር ባደረጉት ውይይት የኢትዮጵያ መንግስት በሰሜን ኢትዮጵያ የተፈጠረውን ግጭት በሰላም እንዲፈታ ቁርጠኛ መሆኑን ገልጸዋል። ልዩ መልእክተኛው አምባሳደር ማይክ ሀመር አሜሪካ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ድርድር ድጋፏን አጠናክራ እንደምትቀጥል መግለጻቸውን የውጭ ጉዳይ ሚኒስቴር አሳውቋል። በሰሜን ኢትዮጵያ የተከሰተው ጦርነት በድርድር እንዲፈታ ጥረት በማድረግ ላይ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ ነው ወደ ኢትዮጵያ የመጡት። ልዩ መልእክተኛው ማይክ ሀመር በአሁኑ ጉዟቸው ከኢትዮጵያ በተጨማሪ ወደ ናይሮቢና በደቡብ አፍሪካ ፕሪቶሪያ በማቅናት በኢትዮጵያና ምስራቅ አፍሪካ ጉዳይ ከሀገራቱ ባለስልጣናት ጋር ተወያይተዋል። ልዩ መልእክተኛው ማይክ ሀመር ባለፈው ነሐሴ ድጋሚ የተቀሰቀሰውን ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን መመለሳቸው የሚታወስ ነው። ማይክ ሀመር ወደ አሜሪካ ከተመለሱ በኋላ በሰጡት ማብራሪያ ህወሓትና በፌዴራል መንግስት መካከል ያለውን ግጭት ለማስቆም ዋነኛ እንቅፋት የሆነው በሁለቱም ወገኖች በኩል ያለው አለመተማመን ነው ማለታቸው አይዘነጋም። የኦነግ አመራር ከተማ ውስጥ መገደላቸው ተነገረ። የኦሮሞ ነጻነት ግንባር ኦነግ የማዕከላዊ ኮሚቴ አባል የሆኑት አቶ ሞኢቦን በቀለ ማንነታቸው ባልታወቀ ሰዎች ከአዲስ አበባ ዳርቻ በምትገኘው ቡራዩ ውስጥ በጥይት ከተመቱ በኋላ ነው ሕይወታቸው ያለፈው። አቶ ሞኢቦን ጥቃቱ የተፈጸመባቸው ረቡዕ ጥቅምት 2 ቀን 2015 ዓ.ም ቡራዩ ሳንሱሲ ተብሎ በሚጠራው የመኖሪያ አካባቢ አመሻሽ ላይ ነው። የኦነግ ማዕከላዊ ኮሚቴ አባል የሆኑት ግለሰቡ ጥቃቱን በፈጸሙባቸው ሰዎች በሁለት ጥይት ከተመቱ በኋላ ሕይወታቸው ያለፈው ለሕክምና እርዳታ ወደ ሆስፒታል ከደረሱ በኋላ ነው።
የሕክምና ድጋፍ ሲደረግላቸው ከነበረው አቤት ሆስፒታል ምንጮች የተገኘው መረጃ እንደሚያመላክተው ሞኢቦን ቢያንስ በሁለት ጥይት ተመትተዋል። የመጀመሪያው ጥይት በሳምባቸው አካባቢ አልፎ የወጣ ሲሆን ሁለተኛውና ከፍተኛ ጉዳት አድርሶባቸዋል የተባለው ጥይት ኩላሊታቸው አካባቢ እንደቀረ ተገልጿል። ረቡዕ ምሽት 1 ሰዓት አካባቢ በጥይት ጥቃቱ ከተፈጸመባቸው በኋላ ወደ ሆስፒታል የተወሰዱት አቶ ሙኢቦን በደረሰባቸው ጉዳት የሕክምና እርዳታ የተደረገላቸው ሳሉ የዚያኑ ዕለት ምሽት 5 ሰዓት ገደማ ሕይወታቸው ማለፉን ቤተሰቦቻቸው ተናግረዋል። ጥቃቱ በተፈጸመበት ምሽት ሞኢቦን በመኖሪያ ቤታቸው ምግብ እየተመገቡ ሳለም ስልክ ተደውሎላቸው በፍጥነት ከወጡ በኋላ ነው በጥይት የተመቱት። ሞኢቦን በጥይት ከተመቱ በኋላ እርዳታ ለማግኘት ለቅርብ የቤተሰብ አባል ስልክ መደወላቸውንና ይህን ጥቃት ሊያደርስባቸው የሚችል ጠላት የለኝም፣ የምጠረጥረውም የለም ሲሉ መናገራቸውን አንድ የቤተሰብ አባል ገልጿል። የዶክተር አብይ ሁለት ሹመቶች ቁጣ አስነስተዋል። በትናንትናው ዕለት የቀድሞ ኢህአዴግ ቁልፍ ሰዎች በተለይም አማራን ሕዝብ በጅምላ እንዲገደል እጃቸው አለበት የሚባሉና ሕዝቡን እየመሩ በጅምላ ሲዘልፉ የነበሩ ሁለት ሰዎች ከፍተኛ ስልጣን ተሰጥቷቸዋል። አቶ ሽፈራው ሽጉጤና አለምነው መኮንን። የእነዚህ ሰዎች ሹመት በርካቶች ዘንድ ቁጣ አስነስተዋል። የተቺዎቹ ምክንያት መካከል ተከታዮች ይገኙበታል። ሹመቱ ሁለት ሶስት ነገሮችን ያሳያል ባይ ናቸው። አንደኛው ድርጅቱ አሁንም አዲስ ፊት ከማስተዋወቅ ይልቅ ከውስጥ ጎባጣ መመልመል እንደሚቀነውና የኢህአዴግ በሽታው እንዳለቀቀው ማሳያ መሆኑን፣ ሁለተኛው ደግሞ ከኢህአዴግ ከወረሳቸው ንብረቶች፣ ገንዘብና መዋቅሮች ጋር የአሮጌው ድርጅት መለያ ተደርገው የሚወሰዱ ለአማራው ሕዝብ የነበረውን ንቀት አብሮ ወርሷል ወይንስ ይህንን ችግር ማጽዳት አቅቶት ይሆን የሚሉ ጥያቄዎች ሊያስነሳ ይችላል ባይ ናቸው። እናም እንደዚሁ አይነት በህዝቡ የተጠሉ የቀድሞ ሹማምንት አሁንም ተፈላጊ መሆናቸው የፓርቲውን ገጽታና ክብር ሊቀንሰው እንደሚችል፣ ብዙ በደል ተሸክሞ በፍቃዱ እንዲቀጥል የመረጠው ብልጽግና እነዚህን መሰል ግለሰቦች በመሾም የሚገኘው ትርፍ ሚሊዮኖች ላይ ከሚፈጥረው ትዝብትና ቅሬታ የበለጠ ሆኖበታል የሚሉ ቅሬታዎች ሰፋ ብለው እየተደመጡ ነው። እነ አቶ አህመድ ሽዴን በአሜሪካ የተቃወመችው ሴት ማንነት ተጋልጧል። አሜሪካ የኢትዮጵያን ባለስልጣናት የተቃወመችው የህወሓቱ ጄኔራል እህት። ወደ አሜሪካ ያቀናውና በገንዘብ ሚኒስትሩ አህመድ ሽዴ እንዲሁም የብሔራዊ ባንክ ገዢ ይናገር ደሴ የመሩት ልዑካን ቡድን ላይ በተራ ቃላቶች የታጀበ ተቃውሞ ያሰማች ሴት አነጋጋሪ ሆናለች። የትግራይ ተወላጅ እንደሆነች የተነገረላትና አባቴን ገድለውብኛል ስትል ስትቃወም የነበረችው ግለሰብ ከፍተኛ ባለስልጣናቱን በእጅ ስልኳ እየቀረጸች እየተከታተለች በተራ ስድብ ስታዋርድ ነበር። ይህች ግለሰብ ማነች የሚለው ግን ወሳኝ ጥያቄ ነበር። ግለሰቧ እሌኒ ትባላለች። የቀድሞ ምስራቅ እዝ ዋና አዛዥ የነበረውና በሶማሌ ክልል የጦር አበጋዝ እንደነበር የሚነገርለት ጄኔራል አብርሃ ወልደ ማርያም ወይንም ኳርተር እህት ነች። ጄኔራል ኳርተር የጄል ኦጋዴን ጨፍጫፊ በሚል ይጠራ ነበር። በሶማሌ ክልል እጅግ በርካታ ንጹሐን ዜጎችን በመግደል ይከሰሳሉ። ክልሉን ከአብዲ ኢሌ በበለጠ ሲመሩ እንደነበር፣ የኮንትሮባንድ ዋነኛ አንቀሳቃሽ የነበሩ ሙሰኛ የጦር አመራር ስለመሆናቸውም ነው የሚነገረው። በታይላንድ ሕክምና ላይ እያሉ ሞተው እንደተገኙ የሚሰማው ኳርተር በሶማሌ ክልል ስማቸው በክፉ የሚነሳ ናቸው። የዚህ ጄኔራል እህት የሆነችው እሌኒ የተባለች ግለሰብ አባቴን ገድላችሁብኛል የሚል ክስ በማቅረብ በሶማሌ ክልል ተወላጁ አህመድ ሽዴ ላይ ተራ ቃላቶች በመሰንዘር ምቾት ስትነሳ ታይታለች። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።